ሰላም እንደምናላችሁ የመድፈኞቹ ቤተሰቦች፣ አግኝተናችኋል። በእሁድ ምሽት ነው የተገናኘነው። ትልልቅ ሁለት ዜናዎች ስለወጡ ነው። ትልልቅ ሁለት ዜናዎች፣ ሁለቱም ደግሞ በጣም በትልልቅ ሚዲያዎች የተዘገቡ መረጃዎች ስለሆኑ ነው። ማለዳ ላይ በሌላ መረጃ፣ አሁን ደግሞ በሌላ ቪዲዮ የተገናኘ ነው ማለት ነው። Here we go soon ተብሏል። የቪክተር ዮኬሬሽ ዝውውር አይምሬው የጎል ጭራቁ ቪክተር ዮኬሬሽ የአርሰናል ንብረት ሊሆን በጣም ጥቂት ወይም ደግሞ አንድ ጋዜጠኛ እንዳሉ final details፣ በጣም ጥቂት ጉዳዮች ብቻ ቀርቶታል። የአርሰናል ንብረት ሆኗል። ፋብሪዚዮ ሮማኖ "Here we go soon" ብሎታል። ይህን መረጃ ነግራችኋለሁ። የትኞቹ ጋዜጠኞች መረጃውን ቀድሞ አወጡት? የትኛውስ በጣም ይታመናል? Detail ኦችን እየነገርኳችሁ እቆያለሁ። በጣም ደስ የሚል መረጃ ነው አርሰናል ደጋፊዎች። እንዲሁም ደግሞ የማርቲን ዙቢሜንዲ ዝውውር official ተደርጓል። በአርሰናል 36 ቁጥር ይለብሳል። አርሰናል official አድርጎታል። ፎቶዎችንም post አድርጓል። ቪዲዮም አጋርቷል። ጋዜጣዊ መግለጫ ሰጥቷል። ሚካኤል አርቴታም ስለ ማርቲን ዙቢሜንዲ ሀሳቡን አጋርቷል። እንዲሁም ደግሞ የአርሰናል sporting director አንድሪያ በርታ ማርቲን ዙቢሜንዲን በማስፈረማቸው የተሰማውን ስሜት ገልጿል። እነዚህን ጉዳዮች ከእናንተ ጋር details እየቃኘው ቆያለሁ ማለት ነው። አብራችሁን ቆዩ። በእነዚህ መረጃዎች ነው ምንቆየው። በጣም break ሲያደርጉ ነው ዜናዎቹን በፍጥነት ወደ እናንተ የመጣሁት። አብራችሁን ቆዩ። Subscribe አድርጉ ለዚህ መረጃ በፍጥነት ስለደረሳችሁ፣ እንዲሁም ደግሞ like አድርጉ። ምክንያቱም በፍጥነት ነው መረጃውን ወደ እናንተ ይዘን በእሁድ ከሰዓት የተገኘ ነው ማለት ነው። ስላገኘኋችሁ በድጋሚ ደስ ብሎኛል። ከመሸጋገሪያ ሙዚቃ በኋላ እመለሳለሁ። በእሁድ ሁለት ዜናዎች ለእናንተ ለማድረስ መቻልን ከዚህ በቀደም አላስታውስም። ምክንያቱም እሁድ ብዙ ዜናዎች አይወጡም በ breaking news እና ሁለት ዜናዎችን ወደ እናንተ ይዤ መምጣቴን አላስታውስም። ጠዋት ላይ በኖኒ ማዱዌኬ ወደ አርሰናል የሚያደርገው ዝውውር ላይ በቃል ደረጃ ከአርሰናል ጋር መስማማት በመቻላቸውና green light ወይም ደግሞ አርሰናል ዝውውሩን ከክለቡ ጋር እንዲያደርግ ፍቃድ መስጠቱን ዘግቤ ነበር። እንዲሁም ደግሞ የቶማስ ፓርቲን የፍርድ ቤት ቀጠሮ ለነሐሴ 5 የተደረገውን የፍርድ ቤት ቀጠሮና አምስት ሴቶችን በመድፈር ወንጀል እንዲሁም ደግሞ አንድ ሴትን ደግሞ በጾታዊ ትንኮሳ ተከሶ በሜትሮፖሊታኑ ፖሊስ መከሰሱን እሱን ዜና ለእናንተ አድርሼ ነበር። ኢተን ንዋኔሪም በቼልሲ ራዳር ውስጥ መግባቱን ማለዳ ላይ ለእናንተ አድርሼ ነበር። አሁን ግን ከሰዓት በኋላ እሁድ ወደ ምሽቱ ደግሞ በጣም በርከት ያሉ ዜናዎች ናቸው እየወጡ የሚገኙት። አንዱና ትልቁ ጉዳይ ለረዥም ጊዜ ሲጠበቅ የነበር የማርቲን ዙቢሜንዲ ዝውውር ይፋ መደረጉ ነው። ብዙ የአርሰናል ደጋፊዎች ይሄኛው ዝውውር ይፋ እስካልተደረገ ድረስ አናምንም ሲሉ በዚህ ገጽ እንኳን በ comment መስጫ ባር ውስጥ ሲያስቀምጡ ረዥም ጊዜ ተመልክቻለሁ። ይፋ እስካልተደረገ ድረስ አናምንም ሲሉ ማለት ነው። ምክንያቱም የማርቲን ዙቢሜንዲ ዝውውር በተፈጥሮ ብዙ twist ኦች የነበሩት ዝውውር ስለነበረ፣ ለብዙ ጊዜ የመገለባበጦች ነገሮች ስለነበሩ፣ ደግሞም ሪያል ማድሪድ ወደ ዝውውሩ መግባቱ ከተሰማ በኋላ እምነት ስላልነበር አርሰናል ዝውውሩን ስለመጨረሱ እርግጠኛ አልነበርም። እኔ እርግጠኛ ነበርኩ። ብዙ ጊዜ እርግጠኛ ሆኜ ለእናንተ ሳደርስ ደግሞ ከማምናቸው ሚዲያዎች ስሰማ ነበረ። ባለፈው የውድድር ዓመት ሊቨርፑል ያስፈርሙ በጣም ጫፍ ደርሶ በነበረበት ጊዜ ውስጥ ሪያል ሶሲዳድ ሲፈልጉት እንዲሁም ደግሞ የሚካኤል አርቴታ ስልክ ሲደርሰው ጉዳዩን ለማሰብ ወይም ለማጤን ሞከረ፣ ወይም ደግሞ ለመቆየት ማለት ነው። ከዛ በኋላ አርሰናል ሶስት አካላትን በዚህ ዝውውር ውስጥ ተጠቅሟል። ሶስት sporting director ኦችን ልትሉ ትችላላችሁ። ኢዱ ጋስፐር መጀመሪያ ዝውውሩን የጀመረው ወይም ደግሞ break ያደረገው ወይም ለመደራደር ፈቃደኛ የነበረው ሰው ነበረ። ከዛ በኋላ ኢዱ ጋስፐር ለቀቀ። ጀሰን አይቶ የ interim sporting director የነበሩት ላለፉት ወራት አንድሪያ በርታ እስኪመጣ ድረስ ወይም ደግሞ የኤዱ ጋስፐር ምክትል sporting director የነበረው ሰው ዝውውሩን በጣም advance አድርጎ ኤፕሪል ወር ነው almost የጨረሰው ይባላል። ይህን ዝውውር ግን ጥቂት deal ኦች ይቀሩት ነበር። አንድሪያ በርታ ከመጣ በኋላ መጀመሪያ የተሰጠው የቤት ስራ ይሄኛውን ዝውውር እንዲጨርስ ነበርና ሶስት የአርሰናል sporting director ኦች በዚህ ዝውውር ውስጥ ተሳትፈዋል። ግን አንዳሉሺያን አይደለም፣ ደግሞም ሰን ሰባስቲያን የተወለደ፣ የሚናገረው ቋንቋ ሰን ሰባስቲያን ነውና ከ sporting director ኦች በላይ በዚህ ዝውውር ውስጥ የሚኬል አርቴታ ሚና በጣም ከፍ ያለው፣ ምክንያቱም ባለፈው ክረምት ጀምሮ ነው ስልክ የደወለለት። በዚህ ክረምት ብዙ አውርተዋል። የሚግባቡት በአንዳሉዢያ ቋንቋ ነው። አንድ ሰፈር፣ አንድ አካባቢ የተወለዱ ሰዎች ናቸው። ለመምጣት አንድም የፈለገበት ምክንያት ብዙ ስፔናውያን በአርሰናል መገኘታቸው፣ በቅርብ ዓመታት ደግሞ እንግዲህ ዴቪድ ራያ፣ ሚሪኖ እንደዚሁ አንዳሉዢያን የሆነ ሰው ማለት ነው። ደግሞ ኬፓ አሪዛባላጋ አሁን ቡድን ተቀላቅሏል። የተለያዩ ስፓኒሻውያኖች አሉ አይደለ እዚህ ቡድን ውስጥ እና ለመላመድ ጊዜ እንደማይፈጅበት አሰልጣኙ የሚናገረው ቋንቋ ደግሞ አንዳሉዢያን መሆኑ ወደ ዝውውር እንዲመጣ ፈለገ። እናም እንዳልኳቸው ኤፕሪል ላይ ነው የተስማሙት። ከዛ በኋላ በዚህ ክረምት ላይ ከሪያል ሶሲዳድ ጋር የመጨረሻ ጨዋታዎችን ከማድረጉ ከኔሽንስ ሊግ ከስፔን ብሔራዊ ቡድን ጋር ከመሄዱ በፊት ከአርሰናል ጋር ተስማማ። ከዛ በኋላ ምን አይነት ዜናዎች ወጡ? እሱ ወደ ስፔን ካምፕ ሲቀላቀል ለኔሽንስ ሊግ ማለት ነው ክረምት ዣቢ አሎንሶ የሪያል ማድሪድ አሰልጣኝ ሆኖ ነበርና ዣቢ አሎንሶ የስድስት ቁጥር ተጫዋች ደግሞ controller የሆነ tempo control የሆነ ተጫዋች ይፈልጋል። እናም አንደኛ እቅዱ ይሄኛውን ተጫዋች ማስፈረም ነው ሲሉ ተሰማ። ከዛ በኋላ የስፔን ሚዲያዎች እሱን ጠየቁት፣ ወደ ስፔን ወደ መልበሻ ክፍሎች ሲገባ ለብሔራዊ ቡድኑ ማለት ነውና ረዥም ክረምት ይኖርብኛል፣ ገና አልወሰንኩም። ስለዚህ እንመለከታለን። ዣቢ አሎንሶ idol ኤ ነው፣ ምክንያቱም በሪያል ሶሲዳድ B ቡድን ውስጥ አሰልጥኖኛል። እሱን ያየውን ያደግኩ በአማካኝ ስፍራ ሲል ተናገረ። ከዛ በኋላ ማርካ ማለዳውን ነው ወጥቶ breaking news፣ ሪያል ማድሪድ ዝውውሩን twist አድርጎታል ወይም ደግሞ ቀልብሶታል። እንዲሁም ወደ ካምፕ ወደ ሪያል ሶሲዳድም እንዲሁም ደግሞ ወደ ማርቲን ዙቢሜንዲ agent ኦች ደውሎ ዝውውሩ ወደ አርሰናል የሚደረገው ዝውውር መጠናቀቅና አለመጠናቀቁን ጠይቋቸዋል። እነሱም እንዳልተጠናቀቀ ነግሯቸዋል። እናም እሱ በዚህ መቆየት ይፈልጋል። የሪያል ማድሪድ ንብረት መሆኑ ማይቀር ጉዳይ ነው። ማንም ተጫዋች ሪያል ማድሪድ ጠይቁት እምቢ አይልም ሲል አስነበበ። ግን ዴቪድ ኦርንስቴን ወዲያውኑ ወጥቶ ነው ይህን ዜና ያስተባበለ። እኔ ለብዙ ጋዜጠኞች ወይም ደግሞ ለብዙ ዝውውር ላይ ለሚጽፉ ጋዜጠኞች መረጃዎቻቸውን discredit ማድረግ አልፈልግም፣ ሪፖርቶቻቸው። እኔ ባለኝ መረጃ ግን አርሰናልና ማርቲን ዙቢሜንዲ ከተስማሙ በጣም ቆይተዋል እና የዝውውር የጊዜያት ጉዳይ ብቻ ነው ሲል ነበረ። ከዛ በኋላ ፋብሪዚዮ ሮማኖም እንኳን ወደ ሪያል ማድሪድ ስለ የነበረው ጋዜጠኛ ቆይቶ ወደ አርሰናል ዝውውሩ እንደተጠናቀቀ ዘገበ። ዛሬ ይሄ ዝውውር ይፋ ተደርጓል። ማርቲን ዙቢሜንዲ በአርሰናል 36 ቁጥርን ይለብሳል። በሪያል ሶሲዳድ የለበሰውን 36 ቁጥር ለብሶ ለአርሰናል ይጫወታል። ሙሉ ቪዲዮ አርሰናል ፖስቷል፣ የእሱን intro የሚያሳይ ማለት ነው። እና ገና ሲገባ አርሰናል ውስጥ የነበረውን ባህል እንደሚያውቅ ሰው ዊን የሚባለውን ውሻ ጨብጦት ሰላም ብሎት ነው የገባ። ከዛ በኋላ አንድሪያ በርታ ሙሉ እንደ ኬፓ አሪዛባላጋ እንዳረገው ሙሉን የኤምሬትስን ድባብ አስቃኘው። የኤምሬትስ መቀመጫዎች፣ መልበሻ ክፍሉን፣ የሚኬል አርቴታን ቢሮ አስጎበኘው። ከዛ በኋላ press conference ነው መስጠት የቻለ የፎቶ shoot ኦችን ከተጠናቀቀ በኋላ ማለት ነው። ይሄ ዝውውር by the way ፎቶም ከተነሳ ከወር በፊት ነው፣ ነግረናችሁ ነበር አይደለ? ወደ pre-season ከማምራቱ በፊት ነበር ፎቶዎች የተነሱት እና ዝውውሩን official ለማድረግ አርሰናል July 1 ይጠብቅ ነበረ። እርግጥ ዛሬ July 6 ላይ ነው የምንገኘው፣ ግን የአዲሱን የፈረንጆችን የ financial period መጠበቅ ነበረበት። ምክንያቱም ሪያል ሶሲዳዶች ገንዘቡ እንዲገባላቸው የሚፈልጉት ወይም ደግሞ የውል ማፍረሻው እንዲገባላቸው የሚፈልጉት በአዲሱ የበጀት ዓመት ነበርና ለዛም ነበር የተጠበቀ። ከዛ በኋላ የዲያጎ ጆታ ህልፈት ህይወት ዜና ሰማን። አርሰናል 2ና 3 ቀናት ገፋውና ወደ ዛሬ አመጣው ማለት ነው። አርሰናል የውል ማፍረሻው ሙሉ በሙሉ አይከፍልም። ምክንያቱም ከውል ማፍረሻው ተጨማሪ 5 ሚሊዮን ስለጨመረ ወደ 56 ሚሊዮን ፓውንድ ወይም ደግሞ ወደ 65 ሚሊዮን ዩሮ አካባቢ ነው የሚከፍለው። እናም በሶስት ዙሮች በ3 ዓመታት ዝውውሩን ይከፍለዋል፣ 5 ሚሊዮን ስለጨመረበት ማለት ነው። ዝውውሩ ከተጠናቀቀ በኋላ ማርቲን ዙቢሜንዲ ከጋዜጠኞች ጋር ቆይታ ነበረው። ይህ በእግር ኳስ ህይወቴ ውስጥ በጣም ትልቁ ጊዜ ነው አለ። እኔ ስጠብቀው የነበረ ማድረግ የፈለግኩት ነገር ነው። እዚህ እግሬን እንደረገጥኩ ይህ ክለብ ምን ያህል ትልቅ እንደሆነ ትታዘባል እና እግሬ እንደረገጥኩ ነው ክለቡ ምን ያህል ትልቅ እንደሆነ የገባኝ ሲል ነው የተናገረ። ለምንድን ነው የመረጥከው ይህን ክለብ? ብዙ ፈላጊዎች ነበሩ ብሎታል። ያው ሊቨርፑል የልጁ በጣም አንደኛ ፈላጊ ነው፣ ሪያል ማድሪድ ሌላኛው ፈላጊ ነው እና አርሰናል የመረጥኩት ያጨዋወት ዘይቤያቸው ከኔ ጋር ስለሚመሳሰል ነው። ቡድኑ በቅርቡ ጊዜያት አቋሙን አሳይቷል። ምርጥ ጊዜያቶች ወደ አርሰናል እየመጡ እንደሆነ ባለፉት ዓመታት ማሳየት ችሏል። ከዚህ ቡድን ጋር የሆነ ነገር ማሸነፍ ስለሚፈልግ ነው የመጣው ብሏል። አርሰናል ሲያስተዋውቁ ቪዲዮ ላይ ምን እንደሚል ታውቃላችሁ? ትዊተር ላይ ፖስቱት፣ tempo controller ነው፣ tempo የሚቆጣጠሩ ሰው መጣ ነው የሚሉት። እና እንደዛ አርቴታ ነበረ ኮንትራቱን ሲፈርም ምን አለ መሰላችሁ? ማርቲን ለቡድናችን ከፍተኛ ጥራት ያለውና ላቅ ያለ ጥራት የሚያመጣ ተጫዋች ነው። እሱ በትክክል ለእኛ ይስማማል። ለእኛ በጣም ቁልፍ የሆነ ተጫዋች ነው። ሁሉም ባህሪያቶች ያሉትና የምንፈልገው አይነት ተጫዋች ነው። ባለፉት ጥቂት የውድድር ዘመናት ለክለቡም ለሀገሩም በተከታታይ ያሳየው ብቃት ደረጃውን የሚጠቁም ይመስለኛል። ሁላችንም ማርቲንና ቤተሰቡን ወደ ክለቦቻችን ስለመጡ እንኳን ደህና መጣችሁ ማለት እንፈልጋለን ሲል ነው ሚኬል አርቴታ ለማርቲን ዙቢሜንዲ መናገር የቻለው። አንድሪያ በርታ የክለባችን አዲሱ sporting director እና በዚህ 48 እና 72 ሰዓታት ውስጥ በጣም ትልልቅ ነገሮች እየሰራ የሚገኝ sporting director ነው። የኖኒ ማዱዌኬን ዝውውር በ personal agreement ውስጥ መጨረስ ችሏል። የኤብሬቺ ኢዜን ዝውውር ከተጫዋቹ ጋር ጨርሷል። ከክለቦች ጋር ነው ሁለቱ የሚቀረው። አሁን ደግሞ የማርቲን ዙቢሜንዲን official ማድረግ ችሏል። የቪክተር ዮኬሬሽን ደግሞ almost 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 ሶስት ጊዜ ነው ያልኩት ጨርሷል። አንድሪያ በርታ ምን አለ መስላችሁ? ማርቲን ዙቢሜንዲን ወደ አርሰናል በማምጣታችን በጣም ደስተኞች ነን። ይህን ዝውውር በማጠናቀቃችን ትልቅ ኩራት ተሰምቶናል። ማርቲን ለእኛ በጣም ቁልፍ ነበረ። እናም ከፍተኛ ጥራት ባለው ቡድናችን የበለጠ ጥራት ለመጨመር እሱን አምጥተናል። አንድ ደረጃ የቡድናችንን ልቀት ከፍ አድርገናል። ለቡድናችን ተስማሚ መሆኑን እናውቃለን። ረዥም ጊዜ ተከታትለነዋል ሲል ነው መናገር የቻለው። ማርቲንና ቤተሰቡ ወደ ክለባችን እንኳን ደህና መጣችሁ ማለት እንወዳለን። ከቡድኑ አጋሮችና ሲጫወት ለማየት እንጠብቃለን። በጣም ደስተኞች ነን። በቅርብ ትመለከቱታላችሁ በአርሰናል ውቡ ማሊያ ሲጫወት 36 ቁጥር ማሊያ ለብሶ ሲል ነው በርታ መናገር የቻለው። ጨምር ማርቲን በማስፈረማችን ደስተኞች ነን። ይህንን ዝውውር በመጨረሳችን ኩራት ይሰማናል። እሱ የኛ ዋነኛ ኢላማ ነበረ ሲል ነው መናገር የቻሉ። ሳምዲን ሊቨርፑል በዚህኛው ክረምትም ሊያስፈርመው ሞክሮ ነበር። አርሰናሎች እንደገፉ ሲመለከት ነው ከዝውውሩ ራሱን ያሸሸ ሲል ተናግሯል። ማርቲን ዙቢሜንዲ ሲጨምር አይኔን በአርሰናል ላይ ያስቀምጫለሁ፣ ምክንያቱም ያጨዋወት ዘይቤያቸው ለእኔ የሚስማማ ነው። በቅርብ ጊዜ ደግሞ ያላቸውን የአቋማቸውን ተመልክቻለሁ። እናም ወደ አርሰናል በመምጣቴ በጣም ደስተኛ ነኝ ሲል ነው መናገር የቻለው። Officially ማርቲን ዙቢሜንዲ የአርሰናል ንብረት ሆኗል። ግን ይሄኛው ዜና እኔ official መሆኑ ከተመለከቱ ከ3 ደቂቃ በኋላ break ያደረገ ሁሉም ሚዲያዎች የዘገቡት አንድ ዜና ወጣ። ቪክተር ዮኬሬሽ ወደ አርሰናል የሚያደርገው ዝውውር almost እንደተጠናቀቀ በጣም ጥቂት በጣም ጥቂት final details ኦች ብቻ አርሰናልና የ sporting director ኡ ፕሬዚዳንት የሆኑት፣ ረጅም ጊዜ ብዙ ስማቸውን ሲጠቅሰው ነበር፣ አሁን ጠፉ፣ ፍሬድሪክ ቫርዲስ እየተስማሙ እንደሆኑ ነው መግለጽ የቻለው። ይህን ዝውውር በብዛት እየዘገቡት የሚገኙት ታስታውሱ እንደሆነ ሪካርዶ ፖርቱጋሎ የሚባለው የፖርቱጋል ጋዜጣና ሲኤንኤን ፖርቱጋል ናቸው። እነዚህም ሁለት ሚዲያዎች ዝውውሩ እንዳለቀ ጽፈዋል። ግን እኔ በዚህ ዝውውር ውስጥ በጣም credit የምሰጠው አንድ ጋዜጠኛ አለ፣ ቤልጅየማዊን ታቭሎሪ በጣም credit ሰጥተዋል። የቀድሞ የአርኤምኤሲ ራዲዮ ሞንቶ ካርሎ ጋዜጠኛ ነው። አሁን በ social media እንደ ፋብሪዚዮ የሚጽፈው። ከ3ና 4 ቀናት በፊት ዝውውር almost እንደተጠናቀቀና ጥቂት ድርድሮች ብቻ እንደቀሩት ጽፎ ነበረ። እናም ዛሬ ያን ነው share አድርጎት የተመለከትኩት መጀመሪያ ማለት ነው። ደግሞም አንዳንድ በጣም የምናምናቸው ጋዜጠኞች ከዛ በኋላ ጻፉት። ፋብሪዚዮ ሮማኖ ባለፉት 48 ሰዓታት አርሰናል በጣም ትልልቅ ድርድሮችን ካረገ በኋላ ዝውውሩ እንዳጠናቀቀ እገልጻለሁ። Here we go is soon ነው ያለው። የፖርቱጋል ሚዲያዎች ሙሉ በሙሉ እንደተጠናቀቀ ነው የጻፉት። የስዊድኑ ተነባቢ ጋዜጠኛ የሆነው ዳንኤል ክራቫሶርስን ደግሞ ክራቫርሶን ይህ ዝውውር አልቋል፣ እመኑኝ በቅርብ ቀናት በ2 ወይም በ3 ቀናት ውስጥ የአርሰናል ማሊያ ለብሶ ቪክተር ዮኬሬሽን ትመለከቱታላችሁ ሲል ነው መጻፍ የቻሉት። አርሰናልና ቪክተር ዮኬሬሽ በጣም ቀድሞ የተስማሙት በ5 ዓመት ኮንትራት personal agreement ኣቸውን የፈጸሙት። ከዚህ የ27 ዓመት ስዊድናዊ አርሰናል ዝውውሩን ሲጨርሰው ወይም almost ጨርሶታል፣ የስዊድን በታሪክ ውዱ ተጫዋች ይሆናል ማለት ነው። አርሰናል ዝውውር ለመጨረስ ወደ 65 ሚሊዮን ዩሮ ሲደመር add-ons 15 ሚሊዮን ዩሮ ይከፍላል ነው የተባለ። እንግዲህ ሪኮ ቫርደስ የስፖርቲንግ ሊዝበኑ ፕሬዚዳንት እመኑኝ ተጫዋቹ የሚለቃል፣ የውል ማፍረሻውን 100 ሚሊዮን ዩሮም አንጠይቅም፣ ግን በ60 ሚሊዮን ዩሮ በፍጹም አይለቅም ሲሉ ተደጋጋሚ ጥያቄ ተደጋጋሚ interview ሰጥተው ነበረ። በ60 ሚሊዮን ዩሮ በፍጹም አንለቀውም ሲሉ ነበር። እሱና agent ኡ ደግሞ ሳታኪያ የቪክተር ዮኬሬሽ agent ደግሞ በ60 ሲደመር 10 add-ons እንድንለቅ ባለፈው የውድድር ዓመት ስምምነት ላይ ደርሰናል፣ አሁን ክደውናል ሲል መግለጫ ሲሰጡ ነበር። እንዲሁም ደግሞ ፍሬድሪኮ በጣም ብዙ ዛቻዎች እየደረሱብኝ ነው ከቪክተር ዮኬሬሽ፣ ግን ቢሆንም በ60 ሚሊዮን ዩሮ አይለቅም ሲል ተሰምቶ ነበር። አሁን አርሰናል ዝውውሩን በ65 ሚሊዮን ዩሮ ጨርሶታል። እየታየ የሚከፈል 15 ሚሊዮን ዩሮ አለው። በጣም ትልቅና ለመክፈል አስቸጋሪ የሚባል 5 ሚሊዮን ዩሮ አለ። ባላንዶር ልጁ በአርሰናል ማሊያ የሚያነሳ ከሆነ 5 ሚሊዮን ዩሮ አርሰናል ይጨምራል። ወደ add-ons ወደ 20 ሚሊዮን ዩሮ ይጠጋል ማለት ነው። በዚህ የውድድር ዓመት በ52 ጨዋታዎች 54 ጎል ማስቆጠር የቻለ አስደናቂና ምሕረት የለሹ አጥቂ አሁን አርሰናል ንብረት ሆኗል። በጣም aggressive፣ ፈጣን፣ ኳሶችን መምታት የሚችል፣ ከተከላካዩ ጀርባ ላይ መሮጥ የሚችል የ27 ዓመት ወጣት ነው። Late bloomer ነው። ብዙ ስጋቶቹ late bloomer በመሆኑ ናቸው። ምክንያቱም በኮቨንተሪ ሲቲ በፕሪሚየር በሻምፒዮንሺፕ ቆይታ ብዙ የተሳካ ጊዜ አልነበረውም። በብራይተን ቤትስን ውስጥ ነው ያደገ። ከዛ በኋላ ወደ ስፖርቲንግ ሊዝበን ሂዶ ከሮብን አሞሪም ጋር ከሰራ በኋላ ነው በጣም የጎመራ ተጫዋቹ ማለት ይቻላል እና የተሰፋው ወይም ደግሞ የጨዋታ መንገዱ ከሮብን አሞሪም ጋር ነው እያሉ ብዙዎች ያነሱታል። ታክቲካዊ ጉዳዮችን በሚቀጥሉ ሳምንታት በየቀኑ እናነሳለን በቪክቶር ዮኬሬሽ ጉዳይ። አሁን ዝውውሩን ብቻ ለእናንተ ካደረስን የሚበቃ ይመስለኛል። እንግዲህ የሚኬል አርቴታ በጣም የመጀመሪያ ፈላጊና ለረጅም ጊዜ የተከታተለው ቤንጃሚን ሼሽኮ ነው። ግን የቤንጃሚን ሼሽኮን ዝውውር ሊሳካ አልቻለም። ምክንያቱም ማርሻል ሻቬር የ sporting director ኡ የአርቢ ላይፕዚጉ ማለት ነው 90 ሚሊዮን ዩሮ ይፈልጋሉ። የሚቀጥለውን ቡድን መመስረት ወይም መገንባት የሚፈልጉት ከሱ ከቤንጃሚን ሼሽኮ በሚያገኙት ገንዘብ ነው እና 90 ሚሊዮን ዩሮ ነው አርሰናል የጠየቁት። አርሰናል ደግሞ 90 ሚሊዮን ዩሮ ለቤንጃሚን ሼሽኮ ለመክፈል ፍቃደኛ አልሆነም። እናም አንድሪያ በርታ የመጀመሪያ ፍላጎት ወደ ነበረው ተጫዋች ፊቱን አዙሮ ይህን ተጫዋች ማስፈረም ችሏል ማለት ነው። ይህን ዝውውር ወይም መጠናቀቁና ጫፍ ላይ መድረሱ እነማን ዘገቡት መሰላችሁ? በጣም ታማኙ ዴቪድ ኦርንስታይን ዘ አትሌቲክ ላይ የሚጽፈው ኒውዮርክ ታይምስ ላይ ጽሁፉን አውጥቶታል። አሁን ከጥቂት ሰዓታት በፊት ፋብሪዚዮ ሮማኖ በዩቲዩብ፣ በቲክቶክ እንዲሁም በፌስቡኩ "Here we go soon፣ አልቋል" ብሎናል፣ ወይም ደግሞ በቅርብ ይጠናቀቃል ብሎናል። የፖርቱጋል ሚዲያዎች በጣም ተነባቢው ሪካርዶ ፖርቱጋሎ እንዲሁም ደግሞ ሲኤንኤን ፖርቱጋሉ ዝውውሩ እንዳለቀ ጽፏል። በስዊድን ውስጥ በጣም ታማኝ የሚባለው ዳንኤል ክራስቶፎርስ ዝውውሩ እንዳለቀ ጽፏል። በዚህ ዝውውር ውስጥ በጣም አምነዋሉ ያልኳችሁ ሳቻ ታብሎር የአርኤምኤሱ ጋዜጠኛ የሬዲዮ ሞንቴ ካርሎም ዝውውሩ እንዳለቀ ዘግበዋል ማለት ነው። የሚቀጥለው የውድድር ዓመት የአርሰናል የፊት መስመርን የሚመራው ተጫዋች አሁን ታውቋል ማለት ነው። የአርሰናል squad ነገ ሪፖርት ያደርጋሉ ወይም ደግሞ ለ pre-season ይሰበሰባሉ። እዛ ውስጥ አይኖርም፣ ግን ወደ ስፔን በቀጥታ ይበራሉ ነው የሚባለው ለ5 ቀን ካምፕ ለማድረግ ማለት ነው እና fitness ኣቸውን ለመመለስ የ pre-season ጨዋታቸውን ለማድረግ ወደ ኤዥያ ከመጓዛቸው በፊት እናም ግን ወደ ስፔን አብሮ የመጓዝ እድሉ በጣም ሰፊ እንደሆነ ነው መረጃዎች የወጡት። በጣም update ኦች ቶሎ ቶሎ እየወጡ ስለሆነ ይህን ዜና እንኳን እየሰራላችሁ ተጨማሪ መረጃዎች መውጣታቸው አይቀርም። ግን ማለዳ ላይ እንገናኛለን። Update አረጋችኋለሁ ማለት ነው። አመሰግናለሁ። ቀናችሁ ምሽታችሁ ብሩህ ይሁን።